ደህና ናችሁ?
ሸዋ ተጉለት ሚዲያ። ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።
አደይ ድራማን ነው ዛሬ ይዤላችሁ የመጣሁት ማለት ነው። ክፍል 91 እንግዲህ አደይ ከነ ፍቅር ቤት ወጥታለች። ፍቅር ካባረረቻት በኋላ
ለሌላ ከስንት ጊዜ በኋላ እንደዚህ ከልቤ
ለሊጋ ሆና እያለ እንግዲህ ዴቭ የሆነ ቦታ ልውሰድሽ አደይ እያላት ነበረ። ፍቅር ከዚህ ቤት ኮተትሽን ይዘሽ ውጪ ያለቻትና እሷም እሺ እወጣልሻለሁ ብላ ከቤት ከወጣች በኋላ እንግዲህ ተመልሳ ወደ ቤት ስትመጣ አደይን ዴቭ አደይ እዛ ያልኩሽ ቦታ መቼ ነው የምወስድሽ ብሎ አናግሯት ነበረ። ከዛ በኋላ ምን ብለህ ነበር የት አለችው። እሱም መለስ አድርጎ በቃ ቀረብሽ ሲላት እኔ እኮ አሁን ላይ በጣም እያሰብኩኝ በጣም ሀሳብና ጭንቀት ላይ ስለሆንኩ ብዙ ነገሮችን እየረሳሁ ነው አለችው። እሱም መለስ አድርጎ በቃ ቀረብሽ ማለት ነው ብሏት እንግዲህ ለለሊ ከነገራት በኋላ ለሊ ልብሷን ለብሳ ራሷን እያሰበች ዛሬን ለሊ ለእኔ ስትይ ዛሬን ራስሽን እያሰብሽ ከዴቭ ጋር ጊዜ እንድታሳልፍ ይፈልጋለሁ እባክሽን አደይዬ ብላት እንግዲህ አደይም በለምለም ሀሳብ ተስማምታ ከዴቭ ጋር እንድትወጣ አድርጋታለች። በጣም ለምናት ማለት ነው። እና አደይም ጊዜሽ እኮ እያለፈ ነው፣ የልጅነት ጊዜሽን አንድ ቀን ሳታሳልፊው እኮ ሊያልፍ ነው፣ እባክሽን አደይ እሺ በይኝ ብላ እንግዲህ ልብሷን አልብሳት ዝንጥ ካለች በኋላ ከዴቭ ጋር እንድትወጣ አድርጋታለች። ዴቭም እንግዲህ ጭር ያለ ቦታ ወስድሻለሁ እንዳላት ያው አረንጓዴ ቦታ ጭር ያለ ቦታ መንፈሷን እንድታድስ ወስዷት ነበር። እዛም ከወሰዳት በኋላ በጣም በደስታ እያሳለፉ ነበር፣ ደስ በሚል ሁኔታ ማለት ነው። እንግዲህ እሷም ዴቭን በጣም አመሰግናለሁ ብላ አመስግነዋለች ማለት ነው። ከዛ በኋላ ስለ ነለምለምና ስለ ኤላ እያወራት ነበር ቀለበት እንዳደረጉ እሷም መለስ አድርጋ አዎ እንዳገዝካቸውም ነግራኛለች ለሊ በጣም እናመሰግናለን አለችው። ከዛ በኋላ አሁን ስለ እነሱ ላወራሽ አይደለም የጠየቅኩሽ አላት። ስለ እኔና ስለ አንቺ ላወራሽ ነው። አሁን አንቺ መቼ ነው የምታገቢው አላት። እሷን መለስ አድርጋ እኔን ነው አለችው። አዎ አንቺን ነው። እኔማ አላገባም፣ አንተ ግን መቼ ነው የምታገባው? እስኪ አንተን ንገረኝ አለችው። ከዛ በኋላ እንዴ እሺ መቼ ላግባሽ አላት። ከዛ በኋላ ሳቀች። አደይ የምሬን እኮ ነው አያስቅም አላት። ኮስተር አለች። ከዛ በኋላ እጇን ሳብ አድርጎ ወደ ደረቱ ለጠፈ። እሷም እጇን ሳብ አረገችና ብድግ አለች። ከዛ በኋላ ዴቭ እንሂድ በቃ ይበቃናል አለችው። እሱም እሺ በቃ እንሂድ ብሎ ተነሳ። ወደ ቤትም ጉዟቸውን ጀመሩ። እዚህ ጋር ደግሞ እንግዲህ ዳይመንድ እና የዳይመንድ ጓደኛ ፍቅርን ሊያስደበድቧት እያሰቡ ነበረ። እነሱ ምንድን ነው ያሉት እንግዲህ የዳይመንድ ጓደኛ ፍቅረኛ ማናት ይቺ ቀበጧ ማለት ነው። እሷ የዳይመንድ ጓደኛ ስር ማንም እንዲቀርብ አትፈልግም እና ከዛ በኋላ ዳይመንድ ያሰበው ሀሳብ ምንድን ነው? እሷን ፍቅር እያስቸገረችኝ ነው እንዲላት ሀሳብ ነገረው ማለት ነው። እሱም ሄዶ እንግዲህ ለቀበጧ ሄዶ እያስቸገረችኝ ነው አንድ ፍቅር የምትባል ያቺ አደይን ያባረረቻት አላት ማለት ነው። እንግዲህ እሷም አድፍጣ ከቤታቸው ሄዳ ማናት ፍቅርን ቅጥቅጥ እያረገቻት ነው ማለት ነው። ከዛም ብቅ ስትል የእንትና የዴቭ እህት ማለት ነው እባክሽን አድኝኝ እንዴት ዝም ትያለሽ ስትላት ትበልሽ የራስሽ ጉዳይ ነው እኔ ነኝ አንቺንም አድነው አለቻት ማለት ነው። ከዛ በኋላ እንግዲህ በዚህ ሁኔታ አደይ የማናት ፍቅርን እና ይቺን ቀበጧ ናት ማለት የምትባለዋ ልጅ እንግዲህ እነ ዳይመንድ እንደዚህ እንዲቀጣቀጡ አድርገዋቸዋል ማለት ነው። ሌላው ወደ ገጠር ስንመጣ አስፈሪውና በጣም የሚያስደነግጠው እንግዲህ የአደይ እህት ብርሃኔ ማለት ነው። ያ አለልኝ የሚባለው ሰውዬ እንግዲህ የአለልኝ የማን ነው የእንትናን ልጇን ሆዷን መቶ አስወርዶባት ነበር ማለት ነው። ከዛ በኋላ ግን ለጓደኛው ሄዶ ለጫኔ አልተናገረም። እሱን እንትን እንዳላት ያለው ምንድን ነው የነ ዳይመንድ ሚስትን አስረግዘዋታል ምናምን ብሎ ነበር እየተናገረው እና ከዛ በኋላ ግን የአደይ እናት ለሁሉንም ነገር ለጫኔ ነግረውት እንግዲህ ሄዶ አለልኝን ደብድቦት ነበር ማለት ነው። አለልኝን ከደበደበ በኋላ እንግዲህ አለልኝ ቂም ይዞ ብርሃኔ ስትወጣ ከቤት አድፍጦ በጫካ ውስጥ ይዞ እንግዲህ ለመድፈር እያሰበ ነው ድራማው እንትን ያለው ማለት ነው። በጣም ከባድ ነው እንግዲህ ብርሃኔ ትተርፍ ይሆን? ማን ይደርስላት ይሆን? አንደኛ አሹም የለም፣ ማንም የሚደርስላት የለም። ምናልባት እንደው መንገደኛ ከደረሰላት ወይም አባቷ ድንገት ከደረሰላት ወይም ይሄው አለልኝ የሚባለው ከደረሰላት ነው። በጣም ያሳስባል ማለት ነው። ሌላው እንግዲህ ዴቭ ምንድን ነው ያለው ለአደይ? አደይ ትንሽ ቆይታ ፍቅር እኛንም ሳታስወጣን አትቀርም እና እባክሽን እህቱ ያው ሀሳብ ነግራው ነበር ማለት ነው። ለምን ከዚህ ቤት አንወጣም ወይ ተከራይተን ወይ ቤት ገዝተህ ብላው ነበር እና ያንን እንግዲህ ለአደይ እያማከራት ነበር ማለት ነው። አደይም በጣም ጥሩ ነው አሪፍ ነው አለችው። ከዛ በኋላ አደይ ይሄ እኮ ግን አንቺ ከሌለሽ ቤቱ ራሱ ባዶ ነው፣ እኔ አንቺ ካለሽ ነው ይሄንን ማድረግ የምችለው፣ እሺ ካልሽኝ ሁሉንም ነገር አደርገዋለሁ ብሎ እንግዲህ ሁሉንም እየነገራት እያለ እሷ ግን አይ ይሄንን አልችልም ለእኔ ብለህ ምንም ነገር እንዳታደርግ ብለዋለች ማለት ነው። እና እንግዲህ ድራማው በዚሁ ይቀጥላል ማለት ነው። ፍቅርም እንግዲህ ዋጋዋን እየሰጠቻት ነው ማለት ነው። ያቺ ቀበጧ ናት ማናት የምትባለው ልጅ ማለት ነው። እኔ ግን የሚገርማችሁ ነገር እሷ ልጅ አትመቸኝም ማለት ነው። እንግዲህ እኔ ያሳዘነችኝ የዛሬው ድራማ ላይ ያሳዘነችኝ ብርሃኔ ናት ማለት ነው። ለማንኛውም ሁላችሁም ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያደረጋችሁኝ ቤተሰብ ሁኑ። እየገባችሁ ድራማውን ከዋናው ማየት ትችላላችሁ ማለት ነው። ሰላማችሁ ብዝት ትርፍ ይበልልኝ አድማጭ ተመልካቾቻችን። አዲስ ቤተሰቦች ደግሞ subscribe አድርጉኝ ማለት ነው። እንግዲህ ይሄን ይመስላል የዛሬው ቆይታችን ማለት ነው። በሌላ ቪዲዮ ደግሞ እስከምንገናኝ ያው ሰላማችሁ ይብዛልኝ። እኔም ሸቃሊት ነኝ እንግዲህ ከማዳም ኩሽና ማለት ነው። ለማንኛውም like እያደረጋችሁኝ እሺ guys፣ አው like አድርጉ እስኪ like አድርጉ። ኧረ ተው like አድርጉ። እውነት ምን ችግር አለው like ብታረጉኝ? አያስከፍልም እኮ like አድርጉኝ። በቃ like አድርጉ፣ like አድርጉ፣ share አድርጉ። እውነቴን ነው የምላችሁ እንዴ ተው እንጂ ልፈምስ ምን አለ አሁን እኔ እህታችሁን ደገፍ ደገፍ፣ አዎ ደገፍ ደገፍ አድርጉኝ። ከጎንም ከኋላይም ከፊቴም ከጎኔም አዎ ደገፍ ደገፍ ገፍ አድርጉኝና ልቆስቁሰው ማለት ነው። ለማንኛውም እንግዲህ ለፈለፍኩባችሁ bye bye።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።